ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ። በዛሬው የመረጃ ሰዓታችን እጅግ በጣም በርከት ያሉ ያልተሰሙ ሰበር መረጃዎችን ይዣለሁ። በቅድሚያ ግን የዕለቱን ዋና ዋና ሰበር መረጃዎችን ልጠቁማችሁ። በቅድሚያ አሁን የደረሰን አንድ ሰበር የድል ዜና አለ። ለመሆኑ ይህ ሰበር የድል ዜና ምን ይሆን? በስፋት የማስቃኛችሁ መረጃ ይሆናል። ከቆቦ ሀራና ሰቆጣ ያለው ሶስት ክፍለ ጦር የአማራ ልዩ ኃይል ቦታውን ለቆ እንዲወጣ ተደርጓል። ለመሆኑ ይህ ክፍለ ጦር ቦታውን ለቆ እንዲወጣ የተደረገበት ምክንያት ምን ይሆን? የምታደምጡት መረጃ ሲሆን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት እጅግ በጣም አነጋጋሪ የሆነ መግለጫ ሰጥቷል። ይህ አነጋጋሪ መግለጫ ምን የሚል ይሆን? ሌላኛው በስፋት የምንመለከተው ጉዳይ ነው። ከኤርትራ ደህንነት መስሪያ ቤት አንድ የወጣ መረጃም አለ። ይህ ከኤርትራ ደህንነት የወጣው መረጃ ምንድን ነው? በስፋት የማስቃኛችሁ መረጃ ሲሆን በሌላ በኩል ደግሞ በግብጽ ስዊዝ ካናል አካባቢ በደረሰ ጥቃት በርካታ ቁጥር ያላቸው ወታደሮች እንደተገደሉ እየተገለጸ ይገኛል። ይህንን መረጃ በስፋት የምንመለከተው ሲሆን ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ታማኝ ወቅታዊና አዳዲስ ሰበር መረጃዎች እንዲደርሷችሁ አሁኑኑ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ዋና ዋና መረጃዎች አልፋለሁ። ወደ ዕለቱ የመጀመሪያው የድል ሰበር መረጃ ሳልፍ ደግሞ ወያኔ በባድመና በራማ በኩል ከኤርትራ ጋር ሌሊቱን ጦርነት ከፍቶ አድሮ ከ10,000 በላይ የህወሓት ወታደሮችን መደምሰሷን እና ከ2,000 በላይ ወታደሮችን መማረኳን ኤርትራ አስታውቃለች። ወረራው የኤርትራን የነጻነት ቀን ለማደብዘዝ የተደረገ እንደነበር የተለያዩ የመረጃ ምንጮች እየዘገቡት ይገኛሉ። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ ከቆቦ ሀራና ሰቆጣ ያለው ሶስት ክፍለ ጦር የአማራ ልዩ ኃይል ለቆ እንዲወጣ መደረጉ እየተገለጸ ይገኛል። ህወሓት በከፍተኛ ደረጃ አዳዲስ ስልጠናዎችን ሰጥታ በአማራ ክልል ያከማቻቸው ጦር እንዳለ እየታወቀና ለአዲስ ጦርነት ዝግጅቷን አጠናቃ በመጠባበቅ ላይ መሆኗ እየታወቀ ከፌዴራል መንግስት በመጣ ትዕዛዝ ሶስት ክፍለ ጦር የአማራ ክልል ልዩ ኃይል ከአዋሳኝ ቦታዎች ላይ ተነስተው ወደ መሀል እንዲንቀሳቀሱ መደረጉ አነጋጋሪ መረጃ ሆኗል። በዚህ መሰረት ቆቦ የነበረችው ጣና ክፍለ ጦር ወደ ባህር ዳር፣ ሀራ የነበረችው የኮማንዶ ክፍለ ጦር ወደ ደብረ ብርሃን፣ ሰቆጣ የነበረችው ጽናት ክፍለ ጦር ወደ ደብረ ማርቆስ እንዲሄዱ ትዕዛዝ እንደተሰጠ መረጃዎች እየጠቆሙ ይገኛሉ። ትዕዛዙ ከፌዴራል መንግስት ወደ አማራ ክልል በመውረዱ የክልሉ መንግስት ካለምንም ንግግር በቀጥታ ሶስቱም ክፍለ ጦሮች በአስቸኳይ እንዲነሱ መመሪያ ማስተላልፏልም ተብሏል። ይህ ህወሓት ለወረራ ወደ አማራ ክልል ዘልቆም ለመግባት በአራት አቅጣጫ ባሰፈሰፈችበት በዚህ ወቅት ላይ የፌዴራል መንግስት የአማራ ክልልን የሚጠብቁ ኃይሎችን ለማንሳት የሚደረገው ሩጫ እጅግ በጣም አሳሳቢ ሆኗል። በተጨማሪም በዚህ ቀውጢ ሰዓት የአማራ ክልል ልዩ ኃይል ሚኒሻና ፋኖ ከወልቃይት ጠገዴና ጠለምት ወጥቶ ወደ ቀሪው የጎንደር ክፍልና የጎጃም አካባቢዎች እንዲዛወር መደረጉ በእጅጉ እንዳስደነገጣቸው የተለያዩ የአማራ ክልል ነዋሪዎች እየገለጹ ይገኛሉ። ህወሓት ጦሯን በወልቃይት ትይዩ አዋሳኝ ቦታዎች ላይ አስፍራ ወረራ ለማድረግ እየጠበቀች ሲሆን በሱዳን በኩልም እንዲሁ ተዘጋጅታ ለወረራ ልትንቀሳቀስ መሆኗም ተሰምቷል። ህወሓት ከ30 ጊዜ በላይ ወልቃይትን ለመውረር ያደረገችው ሙከራ መክሸፉም ይታወሳል። አሁን ግን በፌዴራል መንግስቱ ትዕዛዝ የአማራ ክልል ልዩ ኃይል ሚኒሻና ፋኖ ከወልቃይት ጠገዴና ጠለምት ለቀው እንዲወጡ ከተደረገ በኋላ ህወሓት ጦርነት ትጀምራለች ተብሎም ይጠበቃል። ወደ ቀጣዩ መረጃ ሳልፍ ደግሞ ዶክተር ደብረጽዮን ገብረ ሚካኤል ስለ አማራና ትግራይ እጅግ በጣም አነጋጋሪ የሆነ መግለጫ ሰጥ። በመግለጫቸውም እንዲህ ሲሉ ሀሳባቸውን ገልጸዋል። የተሳሳትነውን አርመን ጥሩ ታሪክ በመስራት ለማለፍ ውሳኔ ላይ ደርሰናል ብለዋል። ለትግራይ ህዝብ ከአማራ ህዝብ በላይ ዘመድ የለውም፣ ለአማራ ህዝብም ከትግራይ ህዝብ በላይ ዘመድ የለውም። ለፖለቲካ ስንል በሰራነው ስህተት ተጸጽተን ቀጣዩ ጊዜ መልካም ማድረግ ግዴታችን ነው ሲሉ ሀሳባቸውን ገልጸዋል። በቀጣይ ለሁለቱም ህዝቦች ሰላምና ታሪካዊ አንድነት ለመስራት ቁርጠኛ ውሳኔ ወስነናል ብለዋል። ለአማራ ህዝብና አመራሮች በሙሉ ይህንን ሀሳባችንን አካፍለን የውሳኔያችን አካል እንዲሆኑ ጥሪ እናቀርባለን ሲሉ ገልጸዋል። ሀገራችንን ከከፋ አደጋ ለመታደግ የሁለቱ ህዝቦች ሚና ላቅ ያለ ነው። ስለሆነም ከሁለቱም ህዝቦች የጋራ ሀሳብና ውሳኔ ውጭ አንዳችም ነገር እንዲፈጸም አንሻም ሲሉ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት እጅግ በጣም አነጋጋሪ የሆነውን ይህንን መግለጫቸውን ሰጥተዋል ማለት ነው። ወደ ቀጣዩ መረጃ ሳልፍ ደግሞ ከኤርትራ ደህንነት መስሪያ ቤት አንድ አፈትልኮ የወጣ መረጃ ወጥቷል። ይህ መረጃ እንደሚከተለው ይቀርባል። ህወሓት በጠለምት ግንባር 1200 አህዮችና 250 ግመሎች እየተጠቀመ የታጣቂዎች ስንቅና ትጥቅ እያጓጓዘ እና እያስጠጋ እንደሆነ መረጃዎች እየጠቆሙ ይገኛሉ። ወደ ኤርትራ በዛላምባሳና በራማ በኩል ከፍተኛ ወታደራዊ እንቅስቃሴ እያደረገም ይገኛል። ሱዳን ውስጥ በብረት ለበስና በጸረ ታንክ መሳሪያዎች የታገዘ ዝግጅት እያደረገ ሲሆን ዛሃና በተባለ ቦታ 12,000 የሚደርሱ ታጣቂዎች እያሰለጠነ እንደሆነ መረጃዎች እየጠቆሙ ይገኛሉ። ትግራይ ውስጥ ጸረ ኢሳያስ የተባለ ዘመቻ ለማድረግ ከ2000 እስከ 3000 የሚደርሱ ኤርትራውያንን ስደተኞች በግዳጅ በህወሓት ስልጠና እንዲወስዱ እየተደረገም ይገኛል። በሚቀጥለው ዘመቻ ቀይ ባህርን ታሳቢ ያደረገው ወረራ የቀይ ባህር አፋሮችን፣ የጅቡቲና የኢትዮጵያ የአውሳ አፋር ጎሳዎችን በውስጣቸው ክፍፍል ለመፍጠር እየተሰራ እንደሆነ መረጃዎች አፈትልከው ወጥተዋል። የውጭ ኃይሎች ቀጥታ ተሳታፊ ናቸውም ተብሏል። በርካታ የህወሓት ተሽከርካሪዎች የቀይ መስቀልን፣ የ United Nation ድርጅትና የሌሎች ዓለም አቀፍ ተቋማት አርማና ቀለም እየተቀቡ እየተንቀሳቀሱ እንደሆነ መረጃዎች እየጠቆሙ ይገኛሉ። ወደ ቀጣዩ መረጃ ሳልፍ ደግሞ በግብጽ ስዊዝ ካናል ላይ በደረሰ የሽብር ጥቃት በትንሹ 11 ወታደሮች እንደተገደሉ እየተገለጸ ይገኛል። በጥቃቱ በትንሹ አምስት የግብጽ ጦር አባላት የሆኑ ወታደሮች ቆስለዋልም ተብሏል። በግብጽ ስዊዝ ካናል ላይ በደረሰ የሽብር ጥቃት በትንሹ 11 ወታደሮችን በትናንትናው ዕለት እንደተገደሉ የተለያዩ የመገናኛ ብዙሃኖች እየዘገቡት ይገኛሉ። በግብጽ ምስራቃዊ ስዊዝ ካናል ላይ ተፈጸመ በተባለ የሽብር ጥቃት በትንሹ 11 ወታደሮች መገደላቸውን የሀገሪቱ መከላከያ ሚኒስቴር ገልጿል። በዚህ አደጋ ላይ በትንሹ አምስት የግብጽ የጦር አባላት የሆኑ ወታደሮችም ቆስለዋልም ተብሏል። ባሳለፍነው ሳምንት አንድ ተጠርጣሪ የሽብር ቡድን አባል ነው የተባለ ወጣት በሰሜናዊ የሀገሪቱ ክፍል ያለ የነዳጅ ማስተላለፊያ ቱቦ ያጋየ ሲሆን የከፋ ጉዳት ሳይደርስ መቆጣጠር ተችሎ እንደነበር ዘገባው አክሏል። የግብጽ መከላከያ ጦር ስለ አደጋው ተጨማሪ ዝርዝር መረጃዎችን ከመስጠት የተቆጠበ ሲሆን ለዚህ አደጋ እስካሁን ኃላፊነት የወሰደ አካልም አልተገኘም። የግብጽ ጦር አሁን ላይ አካባቢውን ተቆጣጥሮ የመልሶ ማጥቃት እርምጃ በመውሰድ ላይ እንደሆነም በመረጃው ተመላክቷል። ግብጽ በዓለም አቀፍ ደረጃ በአሸባሪነት ከተፈረጀውና በሲናይ በረሃ እንደመሸገ በሚገለጸው እስላሚክ ስቴት ታጣቂዎች በተደጋጋሚ ጥቃቶችን በማስተናገድ ላይ ትገኛለች። የኢስላሚክ ስቴት የሽብር ቡድን ከፈረንጆቹ 2013 ዓ.ም ጀምሮ ከግብጽ መከላከያ ጦር ጋር በመዋጋት ላይ ሲሆን 2018 ላይ ባደረሰው የሽብር ጥቃት በርካቶች መሞታቸውም ይታወሳል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ የዕለቱ ሰበር መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ከኛ ጋር ቤተሰብ እንድትሆኑ እየጠየቅኩኝ በሌላ የመረጃ ሰዓት ተመልሼ ከእናንተ ጋር እስክንገናኝ ድረስ።